ልጅ በድሎ አያድግም። I think በጣም ብዙ ጊዜ ያልዳነ ማንነታችን፣ ያልዳነ ቁስላችን የሚወጣው እሱኛውም ማንነታችንን የሚነካ ነገር ሲፈጠር ነው። እሱ ደግሞ ብዙ ጊዜ relationship ውስጥ በመግባት፣ marriage ውስጥ በመግባት፣ በመውለድ ውስጥ ነው የሚነኩት እነሱ button ኦች። ለምሳሌ ያልዳነ በጣም childhood የሆነ childhood ኣችን ላይ የነበረ traumatic experience ካለ ደፋፍነነው ልንኖር እንችላለን። ልክ parent መሆን ስንጀምር ግን እነዛ ልጆች ይነኩታል ያንን ቁስል። ስለዚህ አለመዳናችን በጣም ስለሚወጣ መልሰን ልጆቹ ላይ ነው reflect የምናደርገው። እዛ ብዙ ጊዜ አጋጥሞሽ አያውቅም? Therapy ላይ ራሱ ልጄ መቆጣት አልፈልግም፣ መጮህ አልፈልግም፣ መሳደብ አልፈልግም፣ ግን ሳያት የምታስታውሰኝ ልጅነት አለ፣ ትዝ የሚለኝ ያልኖርኩት ህይወት አለ። ስለዚህ ያወጡታል። ከዛ ደግሞ መልሶ ደግሞ ጸጸት ይመጣል። ስለዚህ መዳን የተሻለ አማራጭ ነው። Of course prevention የምንለው መከላከል ከማዳን ይቀላል። ግን ደግሞ የሰው ልጅ ህይወት በብዙ ውጣ ውረድ የተሞላ ነው። ከ trauma ውጭ የሆነ ህይወት ይኖራል ብለን አናምንም። እኔ personally አላምንም። ግን እንዴት ነው አድርገን handle የምናደርገው? እንዴት ነው recover ለማድረግ የምንሞክረው? ከዳንን ደግሞ aware ከሆንን ለሚቀጥለው ትውልድ የምናስተላልፈው ነገር ከኛ የተሻለ ይሆናል። ስለዚህ መዳን ከልጅም parent ከመሆን ቀድሞም ለ relationship በጣም major የሆነ ነገር ነው። Because ሁለት ያልዳኑ ሰዎች ሲገናኙ የሚያወጡት ማንነት ነው at the end of the day ልጆች ጋር በጣም ከባድ ነገር የሚፈጥረው። Dating ላይ፣ relationship ላይ፣ marriage ላይ ይወጣል ብዙ ጊዜ። ስለዚህ ሁለቱ ግለሰቦች ደህና አይደሉም። ከዛ በዛ መሀል ልጅ ይፈጠራል። ለልጁ ደህና ነገር መስጠት አይቻልም። Because ሁሌ እንደምለው እኔ ሰው ያለውን ነው የሚሰጠው። ስለዚህ አይተሽ የምትኖሪውን አይተሽ ማን ኑሮት አይተሽ ማን እንደሆንሽ መናገር ይቻላል። እና እሱ በጣም major የሆነ ነገር ነው ብዬ አስባለሁ። ምናልባት ደግሞ እንዲያው post war area ላይ ስንሰራ ቲጁ ካስታወሽ ብዙ ጊዜ በቃ ጦርነት አካባቢ የተፈጠረው በዛ በኩል ያጋጠማቸውን ነገሮች ላይ process እንዲያደርጉ trauma healing session ኦችን ስናዘጋጅ አንዳንዴ ይወጣል ልጅነታቸው ላይ የተፈጠረ ነገር። ስለዚህ ያን የተፈጠረውን ከባድ የሆነ እንደ ማህበረሰብ collective የሆነውን trauma recover እንዳያደርጉ በጣም ያግዳቸዋል። ልጅነታቸው ደግሞ ደህና የነበሩ ሰዎች በዛ አጋጣሚ የተፈጠሩትን ነገሮች በተሻለ መንገድ recover የማድረግ፣ ቅድም እንዳልሽው regulated የመሆን ነገሩ ይኖራል። ልጅነታቸው በጣም ከባድ ከሆነ እዛ ከጦርነቱ ጋር የተገናኘ ነገር እየሰራን ተመልሰው የሚሄዱብን ወደ ልጅነታቸው። እዚህ foundation ነው፣ ልጅነት foundation ነው እና እሱ ላይ የተሻለ ነገር መስራት መቻል ምናልባት adulthood ላይም የሚያጋጥመን traumatic experience በደንብ የተሻለ cope up እንድናረግ፣ ቶሎ ብንጎዳ ራሱ ቶሎ bounce back እንድናረግ ያግዛል ብዬ አስባለሁ።
መከራ መቋቋም ይቻላል።
Exactly.